ሰላም ጤና ይስጥልኝ። እንኳን ወደ YouTube ቻናሌ በሰላም መጣችሁ። አበባ ነኝ። ዛሬ የስኳር በሽታ ምልክቶች ላይ አጠር ያለች መረጃ ይዤ መጥቻለሁ። በቅድሚያ አዲስ ለሆናችሁ subscribe በማድረግ የደውል ምልክቱን በመንካት እስከ መጨረሻ እንድትከታተሉኝ እጋብዛለሁ። አብራችሁኝ ቆዩ። ምንም እንኳን ረሃቦን ለማርካት ብዙ ቢበሉ እንኳን የሰውነት ክብደት ሊቀንሱ ይችላሉ። ድካም። የስኳር በሽታ ያለባቸው ሰዎች ፓንክሪያስ ወይም ቆሽት በቂ ኢንሱሊን አያመነጭም ወይም ሰውነት ኢንሱሊንን በአግባቡ አይጠቀምም። ይህ በደም ውስጥ ያለው የግሉኮስ መጠን መጨመር ያስከትላል። ሴሎች በቂ የግሉኮስ መጠን ካላገኙ ድካም ሊያስከትል ይችላል። የአይን መደንዘዝ ወይም blurred vision። የአይን ብዥታ ብዙውን ጊዜ የሚከሰተው ካልታከመ የስኳር በሽታ ነው። በድንገት ከፍ ካለ የደም ስኳር መጠን የተነሳ በአይን ውስጥ በሚገኙ ጥቃቅን የደም ስሮች ላይ ተጽዕኖ ስለሚያሳድር ፈሳሽ ወደ አይን ሌንስ ውስጥ ዘልቆ ይገባል። በዚህም የአይን ብዥታ ይፈጠራል። ወዲያውኑ የአይን ሕክምና ካላገኙ በደም ውስጥ ያለው የስኳር መጠን ረዘም ላለ ጊዜ ሲቆይ በስኳር በሽታ የሚመጣ የአይን ስውርነት ወይም diabetic retinopathy ሊከሰት ይችላል። ቁስል ቶሎ ያለመዳን። የስኳር በሽታ ካለብዎ ቁስሎ ቀስ ብለው የማይድኑባቸው በርካታ ምክንያቶች አሉ። ከጊዜ በኋላ ከፍተኛ የደም ስኳር መጠን የደም ስሮችን ያጠባል፣ የደም ዝውውርን ይቀንሳል እና አስፈላጊ ንጥረ ነገሮችና ኦክስጅንን ወደ ቁስሎ እንዳይደርስ ይገድባል። ረዘም ላለ ጊዜ ከፍተኛ የስኳር መጠን መጨመር የሰውነትን የበሽታ የመከላከል ስርዓት ይጎዳል። ስለዚህ ሰውነቱ ኢንፌክሽንን ለመዋጋት ያቅተዋል። የነርቭ ህመም ወይም የመደንዘዝ ስሜት። ሁለተኛው አይነት የስኳር በሽታ ካለ በእጆች፣ በጣቶች፣ በእግርና በጣቶች ላይ እንደ መርፌ መጠቅጠቅ ወይም የመደንዘዝ ስሜት ሊሰማዎት ይችላል። ይህ ሁኔታ ብዙ ጊዜ ቀስ በቀስ ያድጋል። ለዓመታት ስኳር ህመም ጋር ከኖሩ በኋላ ይህ ሊያጋጥሞት ይችላል፣ ግን ለአንዳንዶች የመጀመሪያ ምልክት ሊሆን ይችላል። የቆዳ መጥቆር። በቆዳው ጥፋት ውስጥ ጠቆር ያለ የቆዳ ቀለም መቀየር acanthosis nigricans ይባላል። ይህ በብብት፣ አንገት እና ብሽሽት አካባቢ በጣም የተለመደ ነው። በተጎዳው አካባቢ ላይ ያለው ቆዳው ወፍራም ይሆናል። ይህ የሚከሰተው በደም ውስጥ ያለው ኢንሱሊን ከመጠን በላይ በመጨመሩ ነው። በተደጋጋሚ ኢንፌክሽን መከሰት። ማንኛውም ሰው የባክቴሪያ፣ የፈንገስ ወይም የ yeast ኢንፌክሽን ሊያዝ ይችላል። ነገር ግን ሁለተኛው አይነት የስኳር በሽታ ያለባቸው ሰዎች በተደጋጋሚ በኢንፌክሽን ሊጠቁ ይችላሉ። ምክንያቱም በደም ውስጥ ያለው የስኳር መጠን መጨመር የሰውነትን በሽታ የመከላከል አቅም ያዳክማል። የቆዳ ማሳከክ። የቆዳ ማሳከክ ብዙውን ጊዜ በስኳር በሽታ ሊከሰት ይችላል። በእነዚህ መካከል በፈንገስ፣ በቆዳ መድረቅ ምክንያት፣ በደካማ የደም ዝውውር ብዙ ጊዜ ከታችኛው እግሮች ላይ ይከሰታል። አፍ መድረቅ በጣም ከተለመዱት የስኳር በሽታ ምልክቶች አንዱ ነው። ምክንያቱም የምራቅ እጢ በቂ ምራቅ ባለመመረቱ የሰውነት ፈሳሽ መሟጠጥ፣ የግሉኮስ መጠን መጨመር፣ ለስኳር በሽታ የሚወሰድ መድኃኒት side effect ወይም የጎንዮሽ ጉዳት ናቸው። መበሳጨት፣ የስኳር ህመምተኞች ከፍ ያለ የደም ግሉኮስ የአእምሮን ጤና ምልክቶች ብስጭትና መጨነቅ ሊታዩ ይችላሉ። ቅድመ የስኳር በሽታ ምልክቶች ካሉ ሶስቱ ዋና ዋና የደም ምርመራ በማድረግ ማረጋገጥ። Hemoglobin A1C ምርመራ፣ ባለፉት 3 ወራት ውስጥ የእርስዎን አማካይ የደም ስኳር መጠን የሚለካ ቀላል የደም ምርመራ ማድረግ ይቻላል። Hemoglobin A1C ከ5 እስከ 7 እስከ 6.4%። Fasting blood sugar፣ ምግብ ሳይበሉ የደም ስኳር ከ100 እስከ 125 milligram per deciliter። Oral glucose tolerance test፣ ይህ ማለት ጣፋጭ መጠጥ ከመጠጣቶ በፊትና ከጠጡ ከ2 ሰዓት በኋላ የደሞን የግሉኮስ መጠን ከ140 እስከ 199 ናቸው። ከላይ የተጠቀሱት እነዚህ ምልክቶች በመገንዘብና ቶሎ ምርመራ አድርገው ከታከሙ ሁለተኛው የስኳር በሽታ በጣም መቆጣጠር ይቻላል። ለዛሬ እዚህ ላይ ላብቃ። ሀሳብ፣ ጥያቄ፣ አስተያየት በ comment መስጠት እንዳይረሱ። ለሌሎች እንዲደርስ share ማድረግ አይርሱ። Like እና subscribe በማድረግ በየጊዜው የምለቀውን የጤና መረጃ እንዲደርሶት ያድርጉ። ስላዳመጣችሁኝ ከልብ ያመሰግናለሁ። ሰላም ይሁኑ።